5 years down the line, I don't know what I'll be doing. I may be dead, I may not be.
ነፍስና ስሜት በአንድ ላይ የሚነኩበትና የሆነ ከቁጥጥራችን ውጭ የሆነ ስሜትን በተለያዩ አጋጣሚዎችና ሁኔታዎች የምናስተናግደው ብዙውን ጊዜ የተለያዩ ሁነቶች እያየናቸው ሲፈጠሩ ነው። ሰው ሲሞትብን፣ ችግሮችን፣ ጉዳቶችን ስንሰማና ስንመለከት፣ በተጨማሪም የገሃዱ ዓለም ማሳያ የሆነውን በተለያየ ሁኔታ ተጽፎና ተቀርጾ የሚታየውን ፊልም እንዲሁም ምናብ ብሶት የወለደውና የሰው ልጅ ከትቦ ያኖረውን ስናነብ ስሜቱ እኛው ጋር ተጋብቶ በደስታውም ይሁን በሐዘኑ እጅግ ያሰክረናል። መጽሐፎች ደግሞ በይበልጥ የእነሱ ዓለም ውስጥ ጭልጥ አድርገው አስገብተውን እያንዳንዱን ሁነት እኛ ላይ ልክ የሆነ ያህል ድረስ እንዲሰማን አድርገው የቃኙን ብዙ ጸሐፍትና መጽሐፍቶች ይኖራሉ። ለዛሬ ግን የድካሙን፣ የስሜቱን፣ የህመሙን አካፍሎ ሽርፍራፊ ገጾቹን መሙላት አቅቶት ሕይወቱን ስላጣው፣ ዶክተር ሆኖ ሞቱን ሲጠባበቅ ስለነበረው፣ መጽሐፉ የብዙዎችን ሕይወት የቀየረና ዓለም ማንበብ አለበት እውነታው ይሄ ነው ያስባለው የሕይወቱ የመጨረሻ ትዝታዎችን ስላሰረፈበት መጽሐፍ ብንነግራችሁስ? When Breath Become Air የተሰኘው መጽሐፍ ግን እንዲያው የሞታችሁ መምጫ በቅርብ እንደሆነ ብታውቁና ለዓመታት የገነባችሁ ትምህርት፣ ቤተሰብ፣ ሀብት እንዴት እንዴት አድርጋችሁ ትጠብቁ ነበር የሚል ጥያቄ ያለው ነው። ለዚህ ጥያቄ መልሳችሁ ምንም ሊሆን ይችላል። ስለ ሞታችሁ መምጣት ጭንቀት ውስጥ ከመግባትና ከማዘን በስተቀር ምድር ላይ ላሉ ጊዜያቸው ላልደረሰ ቀናቸውን ለሚጠብቁ ሰዎች ግን ይህንን እኔ ተማርኩበት ወደ እውነታ ቦታው ሲሄድ ግን የምጥለው የሆነ ማስታወሻ ያስፈልጋልና እንካችሁ ትሉ ይሆን? እንጃ ብቻ። ፓውል ካላኒቲ ግን አድርጎታል። ሊያውም ለመጨረስ ከህመሙ ጋር ታግሎ ጥቂት ገጾች እስኪቀሩት ድረስ። ይህ መጽሐፍ የነርቭ ቀዶ ጥገና ሐኪም የመጨረሻ የሳምባ ካንሰር እንዳለበት ካወቀ በኋላ የተጻፈ ማስታወሻ ሲሆን መጽሐፉ ከዶክተርነት ወደ ታካሚ ያደረገውን ጉዞና ስለ ሞትና ጽናት የህይወት ትግልን ወለል አድርጎ የሚያሳይ ልብ የሚነካ ማስታወሻ ነው። የዘር ሐረጉ ከህንድ የሚመዘዘው ፓውል ካላኒቲ የተወለደው እንደ አውሮፓውያን አቆጣጠር በ1977 በአሜሪካ ከተማ ኒውዮርክ ከተማ ሲሆን ቤተሰቡ በተለይ እናቱ ለሰው ልጅ መሰረታዊ ነገር መማር መማር ነው የሚል ቆፍጠን ያለ አመለካከት የነበራቸው ስለነበሩ በቤተሰቡ ለትምህርት ያለው ቦታ ላቅ ያለ ነው። በጊዜው የነበረው የትምህርት አሰጣጥ አነስተኛ ስለነበር ወደ ሌላ ከተሞች እየወሰደቻቸው የተለያዩ ፈተናዎችን እንዲወስዱ፣ የተለያዩ መጽሐፎችን እንዲያነቡ ታደርግ እንደነበርም ይገለጻል። በዚህ የትምህርት መውደድ የተቃኘው ፓውል ካላኒቲ የከፍተኛ ትምህርቱን በስታንፎርድ ዩኒቨርሲቲ Bachelor Art፣ Masters Art in English Literature በተጨማሪም Human Biology በመማር የመጀመሪያ ትምህርቱን ገፍቷል። የሕክምና ትምህርቱንም በመከታተል ለብዙዎች መፍትሄ ሆኖ ምስጋናን ተችሮ ለሞት መድኃኒቱ እሱ ነው እስከሚባል ድረስ በየዕለቱ ያነባል፣ አዳዲስ ግኝቶችን ይፈጥራል። ታዲያ ይህ ብርቱ ገና በሕይወቱ መጀመሪያዎቹ ምዕራፎች ተጠቃለው ሳያልቁና ወደ ሌላ ምዕራፍ ሳይሸጋገር በፊት ሁሉንም በዚሁ አጠቃለው በሚመስል ሁኔታ ጎጆ ቀልሶ ትዳር መስርቶ መኖር ሲጀምር የሳምባ ካንሰር እንዳለበት ያረጋግጣል። ሐኪሙ ታካሚ የሆነበት አጋጣሚ በዚሁ ይጀምራል። መቼ፣ ምን፣ እንዴት ሁኔታዎች እንደሚፈጠሩ የማትነግረን ሕይወት በአሳቻ ሰዓት የፓውል ካላኒቲን ሕይወት የታካሚዎችን ተስፋ ውጥንቅጥ ውስጥ ከታቸው አረፈች። ደስታውም ሐዘኑም እንዲያው ዱብዳ የምታደርገው ሕይወት ለሱ ግን ምን አድርጌ ሞትን ላሸንፍ የሚል ብርቱ ሐሳብ ትግል ውስጥ ከተተችው። በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል ነውና ነገሩ። የእሱን ጽናት ያሳየበትን እየሞቱ ለመኖር ከሕይወት ጋር ግብ ግብና ተስፋን ያሳየበትን ይህን ድንቅ መጽሐፍ ቸረን። በብዙ ብዙዎች የዚህ መጽሐፍ መጨረሻ ገጾች በባለቤቱ የተሞሉና ትውስታዎቹን ትዝታዎቹን በሙሉ አብረው ነበረችና ጥረት አድርጋ ፍጻሜውን እንዲያገኝ ለአንባቢያን እንዲደርስ አድርጋለችም ይላሉ። ከአንባቢያን ሰዎች አንደኛው እንዲህ ሲል ገለጸው። እኔም ለምንም ነገር ደንታ የሌለኝና ማዘን ውስጤ የማያቅ ሰው ነበርኩኝ። ብዙ አሳዛኝ ፊልሞችን አይቻለው፣ ግን ለዚህ መጽሐፍ የሆንኩት ዛሬ ድረስ ይገርመኛል። ሁሉም ስሜቶች ነካኩኝ። የነበሩት ክስተቶች ሲፈጠሩ ከጎኑ የነበርኩ ያህል ነው የተሰማኝ ይላል። ሕይወቱ እንዴት እንደኖረ፣ እንዴት እንደሞተ፣ ከዶክተርነት ወደ ታካሚነት፣ ከጠንካራ ሕይወት ወደ ሞት የተሸጋገረበትን መንገድ አሳይቷልም ይላል። ይህ ለብዙዎች መማሪያ፣ በተለይ ደግሞ ተስፋ መቁረጥ የተባለውን አደገኛ የህይወት መሰናክል በእጅጉ የሰባበረ፣ ከፊት ሞት ቀርቦ ለትውልድ የሚቀመጥ አሻራ ለማስቀረት የተደረገ ማሳያ ነው። ታዲያ በዚህ ታሪክ ውስጥ ወደኛ መለስ ብለን ምን ያህሎቻችን ሕይወት ወደ ሌላ ምዕራፍ ልታሸጋግረን ያዘጋጀቻቸውን ፈተና በትዕግስትና በትጋት ለማለፍ ሙከራ እያደረግን ነው? ራሳችንን እንጠይቀው። ምን ያህሎቻችን ችግሮቻችንን ተጋፍጠን አለፍን? በዚህ አልጋ ባልጋ ባልሆነባት ዓለም ላይ ሁሉንም በትዕግስት መጠበቅ መሞከር መጨረሻ ያማረ ያደርጋልና መጽናት የግድ ይላል። በተስፋ መቁረጥ ውስጥ የሚወሰኑት ማንኛውም ተግባሮች መጨረሻቸው ከራስ አልፈው ሌሎች ሰዎቹን በእጅጉ የሚጎዱ ናቸውና ለራስ የሚሰጥን አመለካከት በመጨመር ነጋችንን የተሻለ እናድርገው የሚል ሀሳባችንን ጣል ልናደርግ ወደናል። ፖል ካላንቲ የሞት ጫፍ ላይ ያስተማረ መጽሐፍን